የገበያ ሁኔታ ደግሞ በጣም አይቀመስም። ከብት ተወደዋል። እስከ 150 ሺህ እያሉ ነው።
የከብት ውድነቱ እኛን አድክሞናል። ልገዛ አልቻልኩም፣ ልንገዛ አልቻልንም። በሬ መግዛት ተሳቢ መኪና ግዙ እያሉ ነው።
በዓሉ ጥሩ ነው፣ ደስ ይላል። ያው የገበያው ሁኔታ ትንሽ ያስደነግጣል። አሁን በፊት 110 ምናምን የሚባል ብር የለም፣ የመኪና ነበረ። አሁን ግን በሬ ራሱ 110 ሲባል ትደነግጫለሽ። ዓመተ ምሕረትም ይመስላል ብር ሳይሆን እኮ።
በፋሲካ ምን ጊዜም ከብት ጠበቅ ይላል። የእነሱ ጥሪ ወደ ላይ ነው። ገዢውም ያያል፣ እነሱም ገዢውን ያያሉ።
ሴት ሆኖ አይከብድም ወይ ሻጭ መሆን?
ምንም አልችልም የሚባል ነገር ብቻ ነው እንጂ የሚከብደው፣ እችላለሁ ከተባለ ምንም አይከብድም።
ምን ያህል ነው እየተሸጡ የሚገኙት?
አሁን እንግዲህ 95 ሺህ ብር እያልኩኝ ነው። ባለው አጋጣሚ የከብት ገበያ በጣም over ነው።
ከዚህ በፊት በ6 ሺህም በ8 ሺህም በ10 ሺህም እየገዛን ነበር። ዛሬ ደግሞ 60 ሺህ ከ80 ሺህ በታች የለም።
አሁን እኛ በፊት የምንገዛው 60 ሺህ ብር እንሰበስባለን፣ 55 እስከ 54 ድረስ እንገዛለን። ሌላው ወጪ ላይ ይውላል። በአሁኑ እኛ ያመጣነው ገንዘብና የሚጠሩት ጥሪ ልንገናኝ አልቻለን። እጅግ በጣም ጭማሪ አሳይቷል። አሁን ለምሳሌ እዚህ ጋር መሀል ላይ የቆመው በሬ የመጨረሻ ዋጋ 61 ነው ያለው። ይህ አሁን በፊት ገበያ ቢሆን 48 እስከ 50 የሚገዛ ነው።
ሰላም ጤና ይስጥልን። የተከበራችሁ የገበያ ሚዲያ ተከታታዮች እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ የቢዝነስ ሀሳቦችን፣ የገበያ አማራጮችን እንዲሁም ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬ ፕሮግራማችን እንግዲህ የፋሲካ ዋዜማ ላይ ስለምንገኝ የበሬ ዋጋ ምን ይመስላል ብለን ለመጠየቅ በአቃቂ ቃሊቲ የከብት ገበያ ላይ ተገኝተናል። ከኋላዬ እንደምትመለከቱት የግዢና የሽያጭ ሁኔታ እጅግ ተጨናንቆ እንመለከተዋለን። ወደ ውስጥ ገብተን የበሬ ዋጋዎች ምን ይመስላሉ፣ ከፍተኛው ምን ያህል ነው፣ ዝቅተኛው ምን ያህል ነው፣ እንዲሁም ደግሞ ከወትሮ ቀነሰ ጨመረ የሚለውን ጠቅለል ያለ መረጃ ወደ ውስጥ ገብቼ የማስቃኛችሁ ይሆናል። ይህንን ዱላ የያዝኩት እንግዲህ ራሴንም ለመከላከል ነውና ወደ ውስጥ አብረን ተከትላችሁን ገብተን የተለያዩ መረጃዎችን አደርሳችኋለሁ። ፕሮግራሙን እየመራው እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አባቴ እንኳን አደረሰው።
እንኳን አብሮ አደረሰን።
እንዴት ነው የበዓሉ ሁኔታ?
በዓሉ እግዚአብሔር ለዚህ ሰዓት ያደረሰና ለዚህ ቀን ያደረሰን አምላክ ክብር ለሱ ይሁን። የገበያ ሁኔታ ደግሞ በጣም አይቀመስም። ከብት ተወደዋል።
እየተዘዋወሩ ተመልክተዋል።
አዎ፣ ከጠዋት ጀምሮ ይኸውልህ ሱሪ ጠቅልዬ ከላ ተጠዋት ጀምሬ እስከ 150 ሺህ እያሉ ነው።
አሁን ዝቅተኛ ምን ያህል ተባሉ? መካከለኛ፣ ከፍተኛ?
መጨረሻ 60 ሺህ 80 ሺህ ብር መጨረሻው፣ ከዛ በታች የለም። ስለዚህ አሁን 120 ሺህ 130 ሺህ ብር አንድ ግለሰብ የአንድ ቅርጫ ስጋ 10 ሺህ ብር አውጥቶ ካልበላ እንዴት አድርጎ ነው መመገብ የሚችለው? ስለዚህ ይሄ ችግር አለ በጣም።
ከበፊት ከነበሩት በዓላቶች ውስጥ አሁን ላይ ጭማሪ አሳይቷል?
አዎ አሳይቷል። እኛ አሁን ከዚህ በፊት በ6 ሺህም በ8 ሺህም በ10 ሺህም እየገዛን ነበር። ዛሬ ደግሞ 60 ሺህ ከ80 ሺህ በታች የለም። እሱን አይተን ያው እየተዘዋወር እያጣን ነው።
ይህ አሁን የዋጋ ጭማሪ በእርሶ እይታ ለምን የተፈጠረ ይመስሎታል? እስቲ ግምቶትን ቢያስቀምጡልኝ።
ያው ካለው ሁኔታ ጋር ነው ያለው ሁኔታ እንግዲህ ይሄ ነው ይሄ ነው ለማለት ለኔ ያስቸግረኛል። ስለዚህ የኑሮ ውድነት በሚለው ብቻ ነዳጅ የለም፣ መኪና የለም፣ ትራንስፖርት የለም፣ በዚህ ወጥቶ የሰራተኛው የጫኙ ሲሉ በዚህ ዋጋ ነው የሚጨምሩት እነሱ።
ጥሩ እሺ፣ ስለሰጠኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ። መልካም በዓል ይሁንልዎ።
እኔም በጣም አመሰግናቸዋለሁ። መልካም በዓል ለሁላችን ይሁን።
ሰላም አባቴ፣ እንኳን አደረሰ።
እንኳን አብሮ አደረሰ።
እንዴት ነው በዓሉ?
በዓሉ ጥሩ ነው፣ ደስ ይላል። ያው የገበያው ሁኔታ ትንሽ ያስደነግጣል። አሁን በፊት 110 ምናምን የሚባል ብር የለም፣ የመኪና ነበረ። አሁን ግን በሬ ራሱ 110 ሲባል ትደነግጫለሽ። ኑሮ አኳያዋም በእርግጥ እነሱም ቀረጥም አለባቸው ምን አለባቸው ቀለብም ምንም ምንም አለ። ቢሆንም ግን አሁን ያማከለ ቢሆን አሁን 110 ብለሽ ስንት ሊገመታል? አሁን እኛ ለስድስት ነው የምናርደው። ይዘን የመጣ ነው 72 ነው። ጠዋት 2 ሰዓት የመጣን እስካሁን ድረስ ያው ስንጠይቃቸው 110 ይላሉ። አሁን እንግዲህ ያው ዞር ዞር ብለን ፀሐይዋን ትንሽ ካደከማቸው ብለን እየጠበቅን ነው።
ዝቅተኛስ ምን ያህል ተባሉ?
ዝቅተኛ የሚባል ነገር የለም። ዝቅተኛ ራሱ አሁን 60 የተገመተውን እምቢ አለን። እሱ አነስ ያለ ነው። 110 የሚባለው ነገር በጣም አሁን ስታዩ ይሄን ራሱ ጥሪ 110 ዓመተ ምህረትም ይመስላል ብር ሳይሆን እኮ በጣም ከብዷል።
በፊት በነበሩት ጊዜያቶች ዓመተ ምህረቶች አሁን
ነው የጨመረ። አሁን የዛሬ ዓመት በፋሲካ በ60 ነው የበላ ነው።
ቆንጆ ዕቃ ናት፣ ምርጥ በሬ ናት። 60 ነው። አሁን ያንን የሚያክልን ስንጠይቃቸው 110 እጥፍ ከብዶናል በጣም።
አነስተኛ ምን ያህል ገዝተው ያውቃሉ በህይወት ዘመኑ?
በህይወት ዘመኔ እኔ በ30 ሁሉ ገዝቻለሁ።
ትልቅ በሬ?
ደህና መካከለኛ ዶጮ ነገር ናት፣ የምታምር ነገር። አሁን ግን አሁን 60 ጥሪ የለም። በፊት እኮ ስትመጪ እኮ 60 ምናምን ይሉሻል። አሁን እንኳን 60 አይደለም የሚጠሩልሽ ራሱ የዓመተ ምህረት ዘመን ነው የሚመስልሽ። 110፣ 105 ብቻ ተመስገን ፈጣሪ እንደምንም ብለን ፀሐይዋ ሞቅ ካለች በኋላ ሲደክሙ እንገባለን ብለናል። አሁን ጓደኞቼም ዳርዳር ላይ ቆመዋል። መልካም በዓል ይሁንልሽ ላንቺም።
እሺ፣ መልካም በዓል ለእርስዎም። አመሰግናለሁ።
አመሰግናለሁ። ምሳ እንድትመጪ ነገ።
ሰላም አባቴ፣ እንኳን አደረሰዎት።
እንኳን አብሮ አደረሰን።
እንዴት ነው የፋሲካ በዓል?
የፋሲካ በዓል ደህና ነው፣ እግዚአብሔር ይመስገን።
ምን ሊያደርጉ ነው የመጡት? ሊገዙ፣ ሊሸምቱ ወይስ ደግሞ ሊሸጡ?
ልሸጥም ልገዛም መጣሁኝ።
ጥሩ፣ ይዘዋሉ በሬ?
አዎ።
ይዞት የመጡት በሬዎችን እስቲ እያሳዩኝ፣ ምን ያህል እንደሆነ ዋጋውን ይንገሩኝ።
ይሄኛው 62 የሚሸጥ ነው። ይሄ ደግሞ 67 የሚሸጥ ነው። ያ ደግሞ 78 የሚሸጥ ነው። ያ ደግሞ 80 የሚሸጥ ነው እና 65፣ 57።
እንዴት ነው ከበፊት ካሉት የገበያ ሁኔታዎች አሁን ላይ ጨምሯል፣ ቀንሷል ወይስ ምን አይነት ሁኔታ ላይ ነው የሚገኘው?
የተወሰነ ጭማሪ አለው።
እንግዲህ ልገዛም ልሸጥም ነው የመጣሁት ብለውኛል እና የሚገዙትን እሳ በምን ያህል range ውስጥ አስቀምጠዋሉ?
እኮ የምገዛውት አነስተኛ ከብት ካገኘሁኝ ሌላ ጊዜ ቤት ወስጄ አብልቼ ለማምጣት፣ የተሻለ ዋጋ ካገኘሁኝ ለመግዛት።
ስለሰጡኝ ማብራሪያ እጅግ አድርጌ አመሰግናለሁ። መልካም በዓል ይሁንልዎት።
ለሁላችንም አመሰግናለሁ።
ወንድሜ እንኳን አደረሰ።
እንኳን አብሮ አደረሰ።
እዚህ የበሬ ገበያ ላይ ነው የተገናኘ ነው እና ሁኔታው ምን ይመስላል?
በዓሉ ድባቡ ደስ ይላል፣ ቆንጆ ነው። ግን ካለፉት ጊዜያት አሁን ያለው ገበያ በጣም ከፍተኛ ሆኗል። ከፍተኛ ጭማሪ አሳይቷል።
ምን ያህል ጨምሯል ማለት ይቻላል በፊት ከነበሩት በዓላቶች?
አሁን እኛ በፊት የምንገዛው 60 ሺህ ብር እንሰበስባለን፣ 55 እስከ 54 ድረስ እንገዛለን። ሌላው ወጪ ላይ ይውላል። በአሁኑ እኛ ያመጣነው ገንዘብና የሚጠሩት ጥሪ ልንገናኝ አልቻልንም። እጅግ በጣም ጭማሪ አሳይቷል።
ለቅርጫ የሚሆን ነው?
አዎ።
ከፍተኛ፣ ዝቅተኛ ምን ያህል እየጠሩብን ነው?
መካከለኛ የተባለው እኛ በፊት ከምንገዛው አነስ ያለው እንኳን ጥሪ 70 ሺህ፣ 75 እንደዛ ነው የሚጠሩት። የመጨረሻ ዋጋ ብሎ የሚጠሩት 62 በቃ የመጨረሻ ነው የሚሉት። አሁን ለምሳሌ እዚህ ጋር ያቺ መሀል ላይ የቆመችዋን፣ መሀል ላይ የቆመው በሬ የመጨረሻ ዋጋ 61 ነው ያለው። ያውን በፊት ገበያ ቢሆን 48 እስከ 50 የሚገዛ ነው እና በጣም ከፍተኛ ጭማሪ አሳይቷል። ዞሮ ዞሮ እግዚአብሔር ያለው ይሆናል፣ ለእኛ ያለው አናጣም።
ከበፊት ከነበረው ገበያ አሁን ላይ ጭማሪ አሳይቷል እየተባልን ነውና አሁን ላይ ጭማሪ ያሳየበት ምክንያት ምንድን ነው ብላችሁ ታስባላችሁ? እስቲ የራሳችሁን ግምት ብታስቀምጥልኝ።
በእኔ በኩል ያለው በግል አስተያየቴ ጭማሪ ያመጣበት ምክንያት ምን ሊሆን እንደሚችልም አልገባኝም። ትራንስፖርት ነው፣ የሀገራችን ምርት ነው። በጣም ብዙ አማራጭ አለ ሀገራችን ውስጥ። ከብት እርባታ በበቂ ሁኔታ አለ። መንግስትም ሆነ በየትኛው angle በጣም በከፍተኛ ሁኔታ በዚህ ዙሪያ እየሰራ ነው። ግን በምን ምክንያት ጭማሪ እንዳሳየ በጣም ግራ የሚገባ ነው።
እሺ ወንድሜ፣ በመጨረሻ ማለት የምትፈልገው ነገር ካለ እድሉ ልስጥ።
በመጨረሻማ ለሁላችንም የእድላችን እግዚአብሔር እንዲያቀናን በደስታ ልሸኝ እንጂ አመት በዓል ነው፣ ምንም ማድረግ አይቻልም። እሱ የፈቀደው ይሆናል ብዬ አስባለሁ። አመሰግናለሁ።
ጥሩ፣ እሺ፣ መልካም በዓል ይሁንልህ።
ለሁላችን።
ሰላም እህቴ።
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰን።
በዓሉ እንዴት ነው?
አሪፍ ነው፣ በጣም ደስ ይላል።
ሻጭ ነሽ ወይስ ገዢ?
አረ ሻጭ ነኝ።
ሴት ሆኖ አይከብድም ወይ ሻጭ መሆን?
ምንም አልችልም የሚባል ነገር ብቻ ነው እንጂ የሚከብደው፣ እችላለሁ ከተባለ ምንም አይከብድም። ሁሉም ነገር ይሰራል።
ስንተኛ ጊዜሽ ነው እዚህ ገበያ ላይ ስትገኝ?
እዚህ ገበያ ላይ የመጀመሪያ ጊዜ፣ እዛ ቢሾፍቱ ገበያ ነው ወዲያ ወዲህ ብዙ ጊዜ ብዬ የምሸጠው። እዚህ የመጀመሪያ ጊዜ ነው ስመጣ ዛሬ ማለት ነው።
የፋሲካ በዓል ታዲያ አሁን ላይ ድባቡ ምን ይመስላል?
ደስ ይላል። በጣም ነው ደስ የሚለው። እኔ በበኩሌ ደስ ብሎኛል። ግን ባለው አጋጣሚ የከብት ገበያ በጣም over ነው ከበፊቱ ማለት ነው። አሁን ለገናም ሸጠናል፣ ለምናም ፋሲካ ላይ ሸጠናል። ዘንድሮ በጣም ከባድ ነው። ዋጋውም በጣም ስንገዛም ውድ ነው። አሁንም ራሱ የሚጠራው ጥሪ በጣም ከባድ ነው እና እንዲሁም ሆኖ ደግሞ ያው በደስታ ለማሳለፍ ነው ሀሳባችን ማለት።
ምን ያህል በሬዎችን ይዘሽ መጥተሻል?
ሁለት በሬ ነው ይዤ የመጣሁት።
ጥሩ፣ እስቲ ሁለቱም በሬ ታሳይኛለሽ፣ ምን ያህል እንደሆነ እናያለን።
እሺ፣ አንዱ በሬ ይሄ ነው። ሁለተኛው በሬ ይሄ ነው።
ከየት ነው የምታስመጫቸው በሬዎች?
እኔ ከዛው ነው የምገዛው፣ ከደብረ ዘይት ማለት ነው። ገዛለሁ። የተወሰነ 3 ወር ምናምን 4 ወር አበላና እሸጣለሁ ማለት ነው።
ጥሩ። ግን ሴት ሆኖ እንደዚህ አይነት ስራ ላይ መሰማራት ትንሽ አይከብድም ወይ? ብዙዎችም የሚፈሩት አይነት ስራ ስለሆነ ከበሬ ጋር እዚህ ቆመሽ ተጋፍተሽ መስራቱን እንዴት ታየዋለሽ?
በእርግጥ ይከብዳል። ግን አንድ ነገር ደግሞ እችላለሁ እሰራለሁ ብሎ ከተባለ ምንም የሚከብድ ነገር የለም፣ ይሰራል። እኔ ልጄም አለ እንደገና ጎረቤትም አካባቢ ስላለ አብሬ ከነሱ ጋር ተባብሬ ነው የምሰራው።
ጥሩ። እሺ፣ ምን ያህል ነው እየተሸጡ የሚገኙት?
አሁን እንግዲህ 95 ሺህ ብር እያልኩኝ ነው። ይሄንኛውን 75 ሺህ ብር እያልኩኝ ነው። እስካሁን ያው እጄ ላይ ተቆጥሮ የደረሰ ነገር የለም።
ድርድር የለውም?
ይደራደራለሁ እንጂ እስከ መጨረሻ እስከ 80 ድረስ ቆማለሁ ብዬ ነው የማስበው።
ጥሩ። እሺ፣ ስለሰጠሽኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ። መልካም በዓል ይሁንልሽ።
ለሁላችንም። እኔም በጣም አመሰግናለሁ።
እንኳን አደረሶት አባት።
Baga isiniin gahe, baga isiniin gahe.
ሻጭ ኖት ገዢ?
Gurgurataadha.
ምን ያህል በሬዎችን ይዘው መጡ?
12 በሬ ይዣለሁ።
እሺ፣ አሁን ብዙዎችን ስንጠይቅ የተወሰነ ውድ ነው እያሉን ነበርና ያ ውድነት የመጣው በምን ምክንያት ነው ብለው ያስባሉ በግሉ?
አይ ምንም ውድነቱ ከሀገር ሁኔታ ጋር ነው እንጂ ሌላ ምን ለውጥ የለውም። ከሀገሩ ሁኔታ ጋር ከእንትኑ ጋር ነው ተስማምቶ የመጣው እንጂ በበሬው ብቻ አይደለም፣ በሁሉም ነገር ነው ውድ የሆነው እንጂ በሬዎች ብቻ አይደለም።
ከፍተኛ ምን ያህል ነው ይዘው የመጡት?
ከፍተኛው እስከ 70 80 ምናምን።
እስቲ ያሳዩኛል?
አዎ፣ ይሄ አሁን እስከ 80 ቤት ነው ይሄኛው። ይሄ ደግሞ እስከ 85 90 ምናምንም አሉ።
ከያዙት ውስጥ ዝቅተኛውስ?
ዝቅተኛው እስከ 50 ቤት አለ። 50 ቤት።
ጥሩ። እሺ፣ ስለሰጡኝ ማብራሪያ አመሰግናለሁ። መልካም በዓል ይሁንልዎት።
እኔም አመሰግናቸዋለሁ።
ሰላም አባቴ፣ እንኳን አደረሰዎት።
እንኳን አብሮ አደረሰን።
በዓሉ ድባቡ እንዴት ነው?
ቆንጆ ነው። እንግዲህ እንደምናየው ነው። ይኸው
እንዴት ነው ሲዘዋወሩ ያለው የበሬ ዋጋ ቀነሰ ጨመረ ወይስ ምን አይነት ሁኔታ ላይ ይገኛል?
አሁን በዚህ ሰዓት አሁን ውድ ነው ርካሽ ነው ማለትም አይቻልም። ምክንያቱም ገበያው ከ4 ሰዓት በኋላ ጀምሮ ነው። አሁን ከብት እየገባ ስለሆነ የእነሱ ጥሪ ወደ ላይ ነው። ገዢውም ያያል፣ እነሱም ገዢውን ያያሉ። እና በኋላ ላይ ያው ሰዓቱ ሲደርስ የዛን ጊዜ ሻጩም ገዢውም ተቀራርቦ ይገበያያል ማለት ነው። ገበያው ጥሩ ነው።
ከፍተኛ ምን ያህል አሎት? እንዲሁም ደግሞ መካከለኛ፣ ዝቅተኛ ምን ያህል እየተባሉ ይገኛል?
አዎ፣ እንግዲህ ከፍተኛው እነሱ እስከ 150 ሺህ ብር ይላሉ። ይሄ ጥሪው ነው እንጂ 150 ሺህ ብር የሚሸጥ ከብት አይደለም። ዝቅተኛው ደግሞ ከ50 ሺህ እስከ 60 ሺህ፣ መካከለኛው ደግሞ እስከ 80 ሺህ ድረስ አለ።
ጥሩ። ለቅርጫ የሚሆን ነው አሁን ሊገበያዩ የመጡት?
አዎ፣ ለቅርጫ ለማረድ ብለን ነው እኛ አሁን ለመግዛት የመጣ ነው። ያው ሰዓቷን እየጠበቅን ነው። እንግዲህ ሰዓቱ ሲደርስ ያው እንገበያያለን ማለት ነው።
ጥሩ። ብዙዎችን አሁን ስንጠይቅ የዋጋ መዋዠቅ አለ እያሉኝ ነው እና በምን ምክንያት የመጣ ይመስሎታል በእርሶ ግምት?
የዋጋው እንትን አሁን የመኖ ነው ዋናው ነገር ምንድን ነው? አንድ ማዳበሪያ አንድ ፍሩሽካ 50 ኪሎ በጣም ውድ ነው። ያንን ቀለብ ነው አሁን ገበሬው እንትን ብሎ አስታኮ ዋጋ የሚጨምረው ማለት ነው። እና የትራንስፖርት አለ፣ የቀለብ አለ። አንድ ከብት ዝም ብሎ አይደልብም። ያ ሁሉ የሚፈጀው እንትን አለ እና ያንን ደግሞ ትንሽ እነሱ ማግኘት አለባቸው። በፋሲካ ምን ጊዜም ከብት ጠበቅ ይላል፣ ግን ዘንድሮ ጥሩ ነው። አሁን እንደዚህ በአይን ማየት ራሱ በጣም ምርጥ ነው እና ዋጋው ጥሩ ነው ብዬ ነው የምገምተው እኔ።
ጥሩ። ከዚህ በፊት አሁን ከገዙት የበሬ አይነቶች ውስጥ ዝቅተኛ ምን ያህል ገዝተው ያውቃሉ?
እኛ መጀመሪያ እንግዲህ አሁን ለምሳሌ ለገና አሁን 90 100 የሚሉትን 80 70 ገዝተናል። የተወሰነ ጭማሪ አለው እና ምንጊዜም ፋሲካ ላይ ጭማሪ ይኖራል። በገና በገዛሽ ዋጋ አታገኝም። ለምን ወጪውም የፋሲካ ይበልጣል። የገና በምኑ በምኑም ገበሬ ያደልበዋል በቀላል ማለት ነው። የአሁኑ ግን መኖ ገዝተሽ ነው የምታደልቢው በጋ ስለሆነ ማለት ነው። ለዚህ ነው ጭማሪ የሚኖረው ምንጊዜም በጋ ላይ በግም ላይ ሆነ በሬ ላይ ማንኛውም ላይ ጭማሪ አለው።
ጥሩ። እሺ፣ ስለሰጡኝ ማብራሪያ አመሰግናለሁ። መልካም በዓል ይሁን።
እሺ፣ እናንተም መልካም በዓል ይሁንላችሁ። አመሰግናለሁ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓሉ እንዴት ነው?
በዓል አሪፍ ነው፣ እግዚአብሔር ይመስገን።
አንተ ጋርስ?
ሰላም ነው፣ እግዚአብሔር ይመስገን።
ልትሸምቱ ነው የመጣችሁት?
አዎ፣ የቅርጫ በሬ ልንገዛ ነው የመጣ ነው። የገበያው ሁኔታ ከትላንትና ዛሬ እንግዲህ እስቲ እያየን ነው። ትላንትና ትንሽ ውድ ነበረ፣ ከትላንትናው ዛሬ ይሻላል።
ለምን ያህል ሆናችሁ ልትቃረጡት?
ለስድስት ነው እንግዲህ 60 ነው ይዘን የመጣ ነው። የገበያውን ሁኔታ እንግዲህ ባለን ነው።
ከትላንት ጀምሮ ካያችሁት ውስጥ ምን ያህል እየተባላችሁ ነው? ዝቅተኛ፣ ከፍተኛ?
ዛሬ ካለው ሁኔታ ይቀንሳል በጣም። ትላንት መካከለኛ 80 90 የነበረው ዛሬ እስከ 70 60 ምናምን አለ።
ዝቅተኛ ምን ያህል አሏችሁ? ሬንጁ ምን ይመስላል? ከፍተኛ እስከጠየቃችሁት ውስጥ?
እስከ 120፣ ዝቅተኛው ደግሞ እስከ 50።
ጥሩ እሺ፣ ስለሰጣችሁ ማብራሪያ አመሰግናለሁ። መልካም በዓል።
አመሰግናለሁ።
ሰላም ወንድሜ።
ሰላም፣ እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንግዲህ ከዚህ በፊት በገና በዓል ተገናኝተን ነበር። አሁንም በድጋሚ በፋሲካ ተገናኝተናል።
አዎ በትክክል።
እንዴት ነው በዓሉ? ድባቡ ምን ይመስላል?
በዓሉ በጣም አሪፍ ነው። በሬዎች ገብተዋል፣ ግን የዋጋ ጭማሪ አለ።
ከገናም የዋጋ ጭማሪ አሳይቷል።
አዎ የዋጋ ጭማሪ አሳይቷል። ከ10 እስከ 15% ጭማሪ አለው።
ምን ያህል አሉ ክስቲ እየተዘዋወርክ ስትጠይቅ?
አሁን 150 ሺህ ብር ነው ትልቁ የሚባለው። ደግሞ አነስ የሚለው ደግሞ እስከ 50 ሺህ ብር ድረስ ነው ያለው።
ጥሩ እሺ፣ ለመቃረጥ ነው አሁን ልትገዛ የመጣኸው?
አዎ።
ከበዓሉ ጋር ተገናኝቶ የተወሰነ ጭማሪዎችን አሳይቷል ማለት ይቻላል?
አዎ በእርግጠኝነት አሳይቷል። እንግዲህ እኛም የተወሰኑ በሬዎችን ዞር ዞር ብለን አይተናል። መካከለኛ የሚባለው ያው ብዙም አይደለም፣ መካከለኛ የሚባለውን እስከ 65 ሺህ ብር ልንገዛ ያው የተስማማን ነው።
ጥሩ እሺ፣ ስለሰጠኝ ማብራሪያ አመሰግናለሁ። መልካም በዓል ይሁንልህ።
አመሰግናለሁ። መልካም በዓል ለሁላችሁ።
በዓሉን አስመልክቶ ማለት የምትፈልገው ነገር ካለ እድሉ ልስጥ።
ለመላ ለክርስትና እምነት ተከታዮች እንኳን አደረሳችሁ። መልካም በዓል፣ መልካም ጊዜ።
ሰላም ወንድሜ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
የፋሲካ በዓል እንዴት ነው?
የፋሲካ በዓል እንግዲህ ዋዜማው ጥሩ ነው፣ ቆንጆ ነው።
እንዴት ነው የበሬ ዋጋስ?
በሬ ዋጋ ካምኖ ዘንድሮ ጨመር ብሏል። የጠዋት ሆኖ ካልሆነ በስተቀር ሲገና የአርሶ አደር በሬዎቹ ይገባሉ የሚል ተስፋ አለን። እንዳለ የነጋዴ ነው ይሄ፣ ግን የነጋዴዎቹ ይጨምራሉ በጣም።
ምን ያህል እየተባልክ ነው? ዝቅተኛ፣ ከፍተኛ ተዘዋውረክ እንደተመለከትከው?
ከፍተኛው እስከ 150 ድረስ አለ። ዝቅተኛ ደግሞ 58፣ 59፣ ከዚህ በታች የለም።
ከዚህ በፊት ከተገበያየኸው የበሬ ንግድ ላይ ዝቅተኛ ተገበያይተህ የምታውቀው ምን ያህል ነው?
ዝቅተኛ ከዚህ በፊት አምና ላይ እስከ 40 ሺህ ብር ድረስ ተሽጧል። እኛ ባንገዛው 40 ሺህ ብር 30 ምናምንም ይሸጥ ነበር። ዘንድሮ ግን ያ ጥሪ የለም። ከ50 በላይ ነው፣ 58 59 ነው ዝቅተኛው የተባለው። ያም ጥጃ ነው፣ ትልቅዬ በሬ እንኳን አይደለም።
እሺ፣ ለቅርጫ በሬ ነው ልትገዛ የመጣኸው?
ለቅርጫ በሬ ነው ልንገዛ የመጣ ነው።
ጥሩ እሺ፣ መልካም በዓል ይሁንልህ። አመሰግናለሁ።
ለሁላችን። እሺ።
ሰላም፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
የፋሲካ በዓል እንዴት ነው?
ያው እንግዲህ ያው ተጀምሯል፣ እንግዲህ እያየነው ነው እና ያው የከብት ገበያ እስከ 125 ሺህ ብር እየተባለ ነው። 25፣ 110፣ 100 እስከ 85 አለ። ካምናው ገበያ ግን ትንሽ ለውጥ አለ፣ ጨምሯል። ያው እስቲ እንግዲህ አሁን የገባ ነው። እስቲ ያለውን ነገር እናያለን። እስቲ ዝቅተኛ በቃ 73 ነው።
ዝቅተኛ ምን ያህል እየተባለ ነው?
ከዚያ በታች የለም። እስካሁን እኛ ባየነው ባለው ገበያ 73፣ 72፣ 74 ነው የሚሉን።
ከዚህ በፊት ከተገበያዩት የበሬ ንግድ ላይ ዝቅተኛ ምን ያህል ሸምተው ያውቃሉ?
ዝቅተኛ 45 ገዝተን እናውቃለን። 45። አሁን ግን ሲታይ በጣም ከባድ ነገር ነው። ምክንያቱም በዚህ ሁኔታ ከቀጠለ በዓል ማክበር ላይቻል ነው። በጣም ውድ ነው። 20፣ 120፣ 130 ይላሉ። ዝቅተኛ 73፣ 74 ነው። ከዛ ያነሰ በፍጹም አይገኝም። እንግዲህ እያየን ነው፣ ገና እየገባን ነው። እስቲ እስከ መጨረሻ እናይና ያለውን ነገር እንወስዳለን ብለናል። ምክንያቱም
የጭማሪው ነገር ያሳየው በምን ምክንያት ነው ብላችሁ ታስባላችሁ? እንደ ራሳችሁ ግምት።
ያው እንግዲህ እንጃ እንግዲህ ጭማሪ ምን እንደሆነ የከብት ገብቷል። እንግዲህ እንዴት እንደሆነ እሱን ለእኔም አልገባኝም። እስቲ እንዴት እንደሆነ ገና ያው ጠዋትም ስለሆነ መሰለኝ ያው ጥናትም አላደረግንም። እንግዲህ ከብት እያለ እንደዚህ ከብት የተያዘው ምን እንደሆነ እንግዲህ አልገባኝም።
ጥሩ እሺ፣ ስለሰጣችሁ ማብራሪያ አመሰግናለሁ። መልካም በዓል ይሁንላችሁ።
ለሁላችንም እናመሰግናለን።
ሰላም ወንድሜ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
ሻጪ ነህ ገዥ?
ገዢ ነኝ።
እንዴት ነው ያለው የበዓሉ ሁኔታ?
የበዓሉ ሁኔታማ እንደ በፊቱ አይደለም። አሁን ያለው አንጻር ከበፊቱ በጣም ገበያ በጣም ውድ ነው የሆነው። በፊት አሁን አንድ በሬ 110 እና 120 ነገር እየተጠራ ነው። በፊት 85፣ 60 እንደዛ ገዝተን እየሄድን ነው። አሁንማ መተን በቃ ውድ ሆኖ እንትን እያለን ነው።
ምን ያህል ተባልክ ከፍተኛ አሁን ላይ?
ከፍተኛ እስካሁን ድረስ 130፣ 140 እየተባልኩ ነው።
ዝቅተኛ?
ዝቅተኛ 75 እና 80።
Okay፣ ከበፊት ከነበረው ከገበየኸው ምን ያህል ገብይተህ ታውቃለህ?
ከፊትማ ወደ 85 ምናምን እንደዛ እየገዛን ነበር። አሁን ደግሞ 120፣ 110 እያለን እስካሁን ድረስ የዞረን እየጠየቀን ነው።
ከበፊቱ ካለው መወደድ አሳይቷል።
አዎ።
ጥሩ እሺ፣ ስለሰጠኝ ማብራሪያ አመሰግናለሁ። መልካም በዓል።
እሺ፣ መልካም በዓል። እኔም አመሰግናለሁ።
አባቴ እንኳን አደረሱት።
እንኳን አብሮ አደረሰን።
የፋሲካ በዓል እንዴት ነው?
አሪፍ ነው።
ምን ይመስላል የገበያ ሁኔታ?
እርግጥ ገበያው አሁን ያለበት ሁኔታ በሬ ገብቷል፣ ግን የሚጠራው ዋጋ 120፣ 110 ድረስ ነው የሚጠራውና ለመግዛት ሰውም ራሱ ገና ተፈራርቶ ነው ያለው።
እኔም አንዱ ገዥ ነኝ። እንደ ገዥ ግን ሳይ ዙሬ እዚህ ጋር ብቻ ነው ዋጋ ቅያሬ ያገኘሁት እንጂ ሌላው 110፣ 120፣ በ80ም አለ፣ ቆንጆ ነገር አለ። ግን ገብቷል ከብት ዋጋውን ሊለቁት አልቻሉ።
ከፍተኛ ምን ያህል ተባሉ?
እስካሁን ድረስ 120 ሺህ ብር፣ ዝቅተኛው 80።
ጥሩ። በፊት ከነበረው የገበያ ሁኔታ አንጻር አሁን ላይ መጨመር አሳይቷል እና በምን ምክንያት የመጣ ይመስሎታል በእርሶ ግምት?
አሁን ጭማሪ ያሳየበት እኛ እስካሁን ድረስ ለስድስት ነው የምናርደው። ለስድስት ስናርድ እስከ 80፣ ትልቁን 80 ሺህ ብር ነበር የምንገዛው። አሁን ግን ዛሬ በዛ ዋጋ ልናገኝ አንቻልም። ምክንያቱም እስከ 120 ሺህ ብር ነበር፣ የ40 ሺህ ብር ጭማሪ አሳይቷል። አንደኛ የሀገር መጨናነቅ ይመስለኛል።
ከዚህ በፊት ከተገበያዩት ውስጥ ዝቅተኛ ምን ያህል ተገበያይተው ያውቃሉ?
ትልቅ ብለን የምንገዛው ላይ ነበር የምንገዛው እስከ 80 ሺህ ብር ነው ትልቁን። በቃ ዛሬ 130፣ 140 የሚባለውን እኛ ትልቁን እስከ 85 ሺህ ብር ድረስ ነበር የምንገዛው።
ስለሰጡኝ ማብራሪያ እጅግ አድርጌ አመሰግናለሁ። መልካም በዓል ይሁንልዎት።
ሁላችን ይሁንልን። እናመሰግናለን።
ሰላም አባቴ፣ እንኳን አደረሱት።
እንኳን አብሮ አደረሰ።
የበዓሉ ድባብ ምን ይመስላል?
በጣም አሪፍ ነው። ጥሪ ግን በጣም ከፍ ያለ ነው። ገና እያየን ነው። የሚመጣ ነገሩ አይታወቅም።
ከዚህ በፊት በነበሩት በዓላቶች ውስጥ ምን ያህል percent ጨምሯል ማለት ይቻላል?
ይሄ የሚያክል አይደለም፣ ግን ገዝተን ስናይ ነው የምናውቅ። አሁን ለጊዜ ግርግሩ ደህና ነው፣ አልገዛንም፣ ይዟል።
እርስዎ አሁን የመጡት ለቅርጫ የሚሆን በሬ ለመግዛት ነው?
አዎ፣ ለቅርጫ የሚሆን ልገዛ ነው።
ጥሩ እሺ፣ ምን ያህል ተባሉ? ከፍተኛ፣ ዝቅተኛ እንዲሁም መካከለኛ?
95 እና 85፣ ዝቅተኛ 70።
ስለሰጡኝ ማብራሪያ አመሰግናለሁ። መልካም በዓል ይሁንልዎ።
አመሰግናለሁ።
አባቴ እንኳን አደረሱት።
እንኳን አብሮ አደረሰን።
እንዴት ነው በዓሉ?
በዓሉ በጣም ቆንጆ ነው። በዓሉ ደስ ይላል። ድክመቱ የከብት ውድነቱ እኛን አድክሞናል።
ሻጭ ኖት ገዢ?
ገዢ ነኝ። ልገዛ አልቻልኩም። ልንገዛ አልቻልንም። በሬ መግዛት ተሳቢ መኪና ግዙ እያሉ ነው። አገራችን ላይ ከብት ከሀገራችን ነው፣ ከውጭ አይገባም፣ በዶላር አይመጣም። አገር ውስጥ ነው የሚመረተው። የሀገር ውስጥ ከብት ነው።
ክቡራትና ክቡራን ተመልካቾቻችን፣ በአቃቂ ቃሊቲ የከብት ገበያ ላይ ተገኝተን የተለያዩ የበሬ ዋጋዎች ከገዢም ከሻጭም ለመቃኘት ሞክረን ነበረ። ባገኘነው መረጃ ካሉት በዓላቶች ውስጥ አሁን ላይ ጭማሪ ማሳየቱን ገዢዎችም ሻጮችን አስተያየታቸውን ሰጥተውን ነበረ። ይህ የዋጋ ጭማሪ ለምን መጣ ብለን ላነሳነው ጥያቄም የመኖ መወደድ እንዲሁም ደግሞ የትራንስፖርት እጦት ይህንን የበሬ ዋጋ ሊያንረው ችሏል ሲሉ ገዢዎችም ሻጮችም አስተያየታቸውን ሰጥተውን ነበረ። እየተዘዋወርን የገበያ ጥናት ባደረግነው መሰረትም ከፍተኛ እስከ 150 ሺህ ብር፣ ዝቅተኛ ደግሞ 50 ሺህ ብር እየተሸጠ ይገኛል። እንዲሁም ደግሞ መካከለኛ 80ና 90 ሺህ ብር እየተሸጠ እንደሚገኝ ከሻጭም ከገዥም ያገኘነው መረጃ ያሳያል ማለት ነው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።